አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ ሰዓቱን አጫጭር መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በዚህን ሰዓት ከምታደምጧቸው መረጃዎች መካከል ሁለተኛው ዙር የህዳሴው ግድብ ውሃ ሙሌት የግድ ይካሄዳል። ዶክተር ስለሺ በቀለ። ሰኔ 14 ቀን ሁሉም የመንግስታት መስሪያ ቤቶች ዝግ እንደሚሆኑ ጠቅላያችን ዶክተር አብይ አህመድ ገለጹ። እንዲሁም የኢትዮጵያ ኤምባሲ በሪያድ ሳውዲ አረቢያ ያወጣው መረጃ አለ። እሱንም የምንመለከት ይሆናል። ውድ አድማጮቻችን እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ ዝርዝሩ አልፋለሁ። ሁለተኛው ዙር የህዳሴው ግድብ ውሃ ሙሌት የግድ ይካሄዳል። ዶክተር ስለሺ በቀለም ግድቡ በታቀደው ልክ ባለመገንባቱ የተባለውን ያህል ውሃ አይይዝም በሚል የሚነሱ ሀሳቦችን ሚኒስተሩ አጣጥለዋል። ሁለተኛው ዙር የህዳሴ ግድብ የውሃ ሙሌትን ባስመለከተ ሰሞኑን ከግብጽና ከሱዳን የሚወጡ መረጃዎች ኢትዮጵያ የግድቡን ግንባታ ባቀደችው ልክ ሳታካሄድ ክረምቱ ስለሚገባ ግድቡ የተባለውን ያህል ውሃ መያዝ አይችልም እያሉ ይገኛሉ። የኢትዮጵያ ውሃ መስኖና ኢንጂነር ሚኒስትር ዶክተር ስለሺ በቀለ እነዚህን ከግብጽና ከሱዳን የሚመጡ ሀሳብ ውድቅ አድርገዋል። ሚኒስተሩ ዛሬ ለጋዜጠኞች በሰጡት አስተያየት ግድቡ በአሁኑ ክረምት የግድ የተባለውን የውሃ መጠን ማለትም 13.5 ቢሊዮን ሜትር ኪዩብ ውሃ ይይዛል ብለዋል። ይህም ከተሳካ ግድቡ ከመጀመሪያው ጋር ተደምሮ 18 ቢሊዮን ሜትር ኪዩብ ውሃ ይይዛል ማለት ነው። ሁለቱ ተርባይኖችም ኤሌክትሪክ ያመነጫሉ ሲሉ ሚኒስተሩ በድጋሚ አረጋግጠዋል። ሚኒስተሩ ዛሬ ለጋዜጠኞች በሰጡት አስተያየት ግድቡ በአሁኑ ክረምት የግድ የተባለውን የውሃ መጠን ማለትም 13.5 ቢሊዮን ሜትር ኪዩብ ውሃ ይይዛል ብለዋል። ይህም ከተሳካ ግድቡ ከመጀመሪያው ዙር ጋር ተደምሮ 18 ቢሊዮን ሜትር ኪዩብ ውሃ ይይዛል ማለት ነው። ሁለቱ ተርባይኖችም ኤሌክትሪክ ያመነጫሉ ሲሉ ሚኒስተሩ በድጋሚ አረጋግጠዋል። የሱዳን ውሃና መስኖ ሚኒስተር ፕሮፌሰር ያሲር አባስ በበኩላቸው ኢትዮጵያ ግድቡን መገንባቷንና ውሃውን መጠቀሟን ሱዳን እንደማትቃወም ገልጸው ነገር ግን ከውሃው ሙሌትና አለቃቀቅ ጋር በተያያዘ የመረጃ ልውውጥ መኖር እንዳለበት ተናግረዋል። ለዚህም ምክንያታቸው ከህዳሴው ግድብ 200 ኪሎ ሜትር ርቀት ላይ በሱዳን የሚገኘውን ሮሳሬስ ግድብን ለማስተዳደርና የህዳሴው ግድብ መረጃ ያስፈልጋል፣ ያለበለዚያ በግድቡ ውሃ ለመያዝና ለመልቀቅ እንቸግራለን የሚል ነው። ከግድቡ ሁለተኛ ዙር የውሃ ሙሌት ጋር በተያያዘ የኢትዮጵያና የሱዳን የውሃ ዘርፍ ሚኒስተሮች አስተያየታቸውን የሰጡት በአዲስ አበባ እየተካሄደ ካለው የምስራቅ ናይል ተፋሰስ ጉባኤ ጋር በተያያዘ ለጋዜጠኞች በሰጡት ማብራሪያ ላይ ነው። ሱዳን በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር በቅድመ ሁኔታ ላይ የተመሰረተ ጊዜያዊ ውል ማድረግ እንደምትፈልግና የሀገሪቱ ውሃና መስኖ ሚኒስተር ፕሮፌሰር ያሲን ትናንትና ሰኔ 7 ቀን 2013 ዓ.ም በካርቱም በሰጡት መግለጫ አስታውቀዋል። ሱዳን ያስቀመጠችው ቅድመ ሁኔታ ኢትዮጵያ ሁለተኛውን ዙር የግድቡን ሙሌት ካካሄደች በኋላም ቢሆን ድርድሩ እንዲቀጥል የሚጠይቅ መሆኑን ሚኒስተሩ ወደ አዲስ አበባ ከማቅናታቸው በፊት በሰጡት መግለጫ ላይ አንስተዋል። በዚህም ሱዳን ቀድሞ ስምምነት በተደረሰባቸው ጉዳዮች ላይ መፈራረምን ጨምሮ ቅድመ ሁኔታውን ታሳቢ ባደረገ መልኩ የሚደረጉ ጊዜያዊ ስምምነቶችን እንደምትቀበል ሚኒስተሩ ተናግረዋል። ሳዑዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ከሳዑዲ አረቢያ የውጭ ጉዳይ ሚኒስተር፣ ከአፍሪካ ጉዳዮች ሚኒስተር ዴኤታ አምባሳደር አህመድ ቀጣንና በሳዑዲ አረቢያ የውጭ ጉዳይ ሚኒስተር ከቆንስላ ጉዳዮች ሚኒስትር ዴኤታ አምባሳደር ተሚም አልዶውሰሪ ጋር ተወያይተዋል። ውይይታቸው የነበረው በሁለቱ ሀገራት የሁለትዮሽ ዲፕሎማሲያ ግንኙነት፣ የጋራ ቀጠናዊ ጉዳዮች እንዲሁም በሳዑዲ አረቢያ በሚኖሩ ኢትዮጵያውያን ዜጎች ዙሪያ ነበር። ውይይቱ በእስር ቤት ያሉ ኢትዮጵያውያን ዜጎች ጉዳይ፣ የመኖሪያ ፈቃድ የተቃጠለባቸውና በተለያዩ ምክንያቶች ሕጋዊ ባልሆነ መንገድ ሳዑዲ አረቢያ ሲኖሩ የቆዩ ዜጎች በፈቃዳቸው ያለምንም ገንዘብ መቀጮና እስራት በፍላጎታቸው ወደ አገር የሚመለሱበትን አግባብ፣ ሰሞኑን እየተደረገ ባለው የፖሊስ አፈሳ እንዲሁም የዜጎች ሰብአዊ መብት አያያዝ ሁኔታ ላይ ሰፊ ምክክር ተደርጓል። ጉዳዩ በአፋጣኝ መፍትሄ እንዲያገኝ በኢትዮጵያ መንግስትና በሳዑዲ አረቢያ መንግስት በከፍተኛ አመራር ዘንድ ልዩ ትኩረት ተሰጥቶት የተመከረበት ጉዳይ ነው ተብሏል። ችግሩ እልባት እስኪያገኝ ድረስ በመላው ሳዑዲ አረቢያ ውስጥ የሚኖሩ ኢትዮጵያውያን ጥንቃቄ በተሞላበት ሁኔታ በትዕግስት እንዲጠባበቁ መልእክት ተላልፏል። ሰኔ 14 ቀን ሁሉም የመንግስት መስሪያ ቤቶች ዝግ እንደሚሆኑ ጠቅላያችን ዶክተር አብይ አህመድ ገለጹ። ምርጫ ጣቢያዎች ማለዳ 12 ሰዓት ተከፍተው ምሽት 12 ሰዓት እንደሚዘጉ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰኔ 14 ሀገራዊ ምርጫን ባስመለከተ በፌስቡክ ገጻቸው ላይ ባሰፈሩት መልእክት ሁሉም የመንግስት መስሪያ ቤቶች በዕለቱ ዝግ ይሆናሉ። እነሱንም ለማካካስ ቀጥሎ በሚመጣው ቅዳሜ ወደ ስራ የምንገባ ይሆናልም ብለዋል። ሰኔ 14 ቀን 2013 ሁለት ነገር እንትከል፣ በካርዳችን ዲሞክራሲን በእጃችን ችግኞችን ያሉት ጠቅላይ ሚኒስተሩ ሰኔ 14 ድምፅ ለመስጠት መራጩ ህብረተሰብ በነቂስ እንደወጣ ጥሪ አቅርበዋል። ስድስተኛው ሀገራዊ ምርጫ በግንቦት ወር ሊካሄድ ታቅዶ የነበረ ቢሆንም አስፈላጊ የምርጫ ቁሳቁሶች በተያዘላቸው ጊዜ ተዘጋጅተው ባለመጠናቀቃቸው በአብዛኛው የሀገሪቱ ክፍሎች ውስጥ ሰኔ 14 ቀን 2013 ዓ.ም እንደሚካሄድ ተወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ የሶማሌ ክልልን ጨምሮ በ27 የምርጫ ክልሎች ሰኔ 14 ቀን ምርጫው እንደሚካሄድ አስታውቋል። የብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ የሶማሌ ክልል እንዲሁም የምዕራብ ኢትዮጵያ ክልል ህዝብ ውሳኔን ጨምሮ በ27 የምርጫ ክልሎች ምርጫው ጳጉሜ 1 ቀን 2013 ዓ.ም እንደሚካሄድ ባለፈው ሳምንት መግለጻቸው ይታወሳል። ምርጫ ጣቢያዎች ማለዳ 12 ሰዓት ተከፍተው ምሽት 12 ሰዓት እንደሚዘጉ የቦርዱ ኮሚኒኬሽን ጉዳዮች አማካሪ ሶሊያና ሽመልስ በትላንትናው ዕለት በሰጡት መግለጫ አስገንዝበዋል። በመጪው ሰኞ ለሚካሄደው የድምፅ መስጠት ተግባር አገልግሎት ላይ የሚውሉ የድምፅ መስጫ ወረቀቶች ወደ ተለያዩ የምርጫ ክልሎች እየተላኩ መሆኑንም ሶሊያና ሽመልስ ገልጸዋል። ውድ አድማጮቻችን፣ በተለያዩ ትኩስና አዲስ መረጃዎች ተመልሰን እስከመጣን ድረስ ሰላማችሁን እየተመኘን ቻናላችንን like እና subscribe እንዲሁም share ማድረጋችሁን አትርሱ። የዛሬው በዚህ ይጠናቀቃል። والسلام عليكم ورحمة الله وبركاته።